السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. በባለፉት ትምህርቶች ላይ ከዚህ ርዕስ ጋር ከፊቅህ አስያም ጋር የሚያያዙ ትምህርቶችን በሰፊው እያየን ነበረ። ቢያንስ በዚህ ዙሪያ ላይ 16 ትምህርቶችን አሳልፈን ነበረ። ዛሬ አላህ ካለ የሚሆነው የክፍል 17 ነው። የክፍል 17 ነው የሚሆነው ማለት ነው። ለማስታወስ ያክል ከዚህ በፊት የተለያየ ርዕሶችን አይተን ነበረ። ለምሳሌ ያክል ይሄን እውቀት መማር ሸሪያው ብይኑ ምን እንደሆነ፣ ወከዛሊከ መጾም ያለውን ትሩፋት አይ ፈዳኢሉ አስያም መጾም ያለውን ትሩፋቶችን በሰፊው አይተን ነበረ ማለት ነው። ከዛም አልፎ ደግሞ በመቀጠል ሽሩጡ አስያም የሚለውንም እሱንም አይተን ነበረ። ከዛም አንድ በአንድ እያለን እያለን ባለፈው መጨረሻ ላይ ያየነው ጥሩቁ ኢስባት ድኹል ሸህር ረመዳን፣ የረመዳን ወር መግባቱን የሚታወቅበት መንገዶች ምንድናቸው የሚለውን ነገር አይተን ነበረ ማለት ነው። ከዚያ አኳያ የመጀመሪያውን የነበረውን አይ ጨረቃን ሩእየቱል ሂላል የሚለውን አይተን ነበረ። አላህ ካለ ሁለተኛውን መንገድ ዛሬ እናያለን በአላህ Subhanahu Wa Ta'ala ፍቃድ ማለት ነው። የረመዳን ወር መግባቱን ከሚታወቅበት ሁለተኛው ኢክማሉ ሻዕባን 30 የውማ፣ የሻዕባን ወር 30 አድርጎ መምላት ነው። የሻዕባንን ወርን ሻዕባን የሚባለው ከረመዳን በፊት ያለ ወር ነው። ከረመዳን በፊት ያለ ወር ነው። እሱን ሙሉ 30 አድርገን እንጾማለን። ከዚያ አኳያ በዚህ መልኩ ነው ረመዳን መግባቱን ወይም ደግሞ እንደገባ የምናውቀው ማለት ነው። ይሄ ደግሞ ለምሳሌ እኛ ልክ ሻዕባን 29ኛው ላይ ረመዳን ነገ የሆነ ወይስ ደግሞ አይሆንም ብለን እንጠባበቃለን። አይ ጨረቃን ካየን ቀጥታ በሚቀጥለው ቀን ምን እናደርጋለን? ረመዳን አንድ ብለን እንጀምራለን ማለት ነው። ነገር ግን ጨረቃን ካላየንስ በተለያየ ምክንያት ለምሳሌ ዳመና፣ ለምሳሌ ሰማዩ ጥርት ካላለ ወይም ደግሞ ሰማዩ ራሱ ጥርት ብሎ ግን ጨረቃን ካላየን ይሄ ማድረግ ያለብን ያን የሻዕባን ወርን ሙሉ አድርገን ከዛ በኋላ የሚቀጥለውን ከዛ በኋላ ሻዕባን ሙሉ 30 ካደረገን በኋላ ከዛ አንድ ብለን ረመዳንን እንጾማለን ማለት ነው። ይሄ ደግሞ መዛሂብ الفقهية أربعة ያለበት ነው። الحنفية والمالكية والشافعية والحنابلة። በዚህ ላይ ማስረጃቸው ሐዲስ አቡ ሁረይራ رضي الله تعالى عنه الذي أخرجه الإمام البخاري ومسلم في صحيحهما من حديث أبي هريرة رضي الله تعالى عنه أن النبي صلى الله عليه وسلم قال: صوموا لرؤيته وأفطروا لرؤيته، فإن غب عليكم فأكملوا عدة شعبان 30. الحديث. የአላህ መልእክተኛ عليه الصلاة والسلام ምን አሉ? ሱሙ፣ ጾምን ጀምሩ፣ ጾሙ لرؤيته أي ጨረቃን አይታችሁ ጾሙ፣ وأفطروا لرؤيته أي وكذلك ጨረቃን አይታችሁ ደግሞ ጾማችሁን ፍቱ አሉ። فإن غبي عليكم أي خفي عليكم በእናንተ ደግሞ ከተደበቀ አይ ጨረቃን ካላያችኋት 29ኛው ሌሊት ላይ فأكملوا عدة شعبان 30 የሻዕባንን ወርን 30 ሙሉት፣ የሻዕባንን ወርን 30 ሙሉት አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ከዚህ አኳያ አስለን እንደ ሸሪዓ ወር ወይ 29 የሚሆን ወይም ደግሞ 30 ነው። ይሄ ደግሞ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ብዙ ቦታ የነገሩን ነገር አለ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የነገሩን ነገር አለ ማለት ነው። ከዚያ አኳያ እኛ ማድረግ ያለብን ጨረቃን አይተን ነው ጾምን የምንጀምረው። ካላየን ደግሞ ወሩን 30 አድርገን እንሞላና ከዛ በኋላ በመቀጠል ቀጥሎ ያለውን ቀን ከሻዕባን 30 በኋላ ያለውን ቀን አንድ ብለን ረመዳንን እንጀምራለን ማለት ነው። ከዚያ አኳያ አለበለዛ ግን ያችኛዋ 30 የሻዕባን 30 ለምሳሌ ጨረቃን አላየንም ወይም ደግሞ ሰማዩ የጠራ አይደለም፣ የሚቀጥለውን ቀን መጾም ከተባለ ይሄ አይፈቀድም። ይሄ የውሙ ሸክ ይባላል፣ የጥርጣሬዋ ቀን ይባላል። ይሄን ቀን መጾም አይፈቀድም። ከዚያ አኳያ አሁን ቀጥሎ የምናነሳው ርዕስ እሱ ነው ማለት ነው። ለምሳሌ ነገ ረመዳን ሊሆን ይችላል ብለን ተጠራጥረን መጾሙ احتياطا ብሎ መጾሙ ይፈቀድ? ይሄ አይፈቀድም። በተለይ ሻዕባን 30 ላይ የሚጾመው ጨረቃን ካላየን ረመዳን ሊሆን ይችላል ተብሎ መጾም ይሄ የተከለከለ ነው ማለት ነው። ይሄ ደግሞ የውም ሸክ ተብሎ ይጠራል። የውም ሸክ ተብሎ ይጠራል ማለት ነው። ይሄ ደግሞ መጾም እንደማይፈቀድ መዛሂብ አልማሊኪያ ወሻፊዒያ ወሪዋያ አሕመድ የመጣ ነው። በዚህ ላይ ማስረጃ قول الله جل وعلا فمن شهد منكم الشهر فليصم። አላህ Subhanahu Wa Ta'ala በዚህ ቁርአን አያ ላይ የሚለን فمن شهد منكم الشهر فليصم፣ ከእናንተ ውስጥ ወሩን የተመለከተ አይ ጨረቃን فليصم ይጹም ነው የሚለው አላህ Subhanahu Wa Ta'ala። ከዚያ አኳያ ወሩ መግባቱን ጨረቃን ደግሞ ካላየን ያን ቀን መጾም የለብንም ማለት ነው። ወከዛሊከ በሐዲስ መጥቷል። ይሄ ዙሪያ የሚገልጽልን الحديث الذي أخرجه الإمام البخاري ومسلم من حديث أبي هريرة رضي الله تعالى عنه أنه قال قال رسول الله صلى الله عليه وآله وسلم لا تقدموا رمضان بصوم يوم أو يومين إلا رجل كان يصوم صوما فليصوم። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በዚህ ሐዲሳቸው ምን ይላሉ? ላ ተቀደሙ ረመዳንን ቀድማችሁ እንዳትጾሙ አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ረመዳንን ቀድማችሁ እንዳትጾሙ የውሚን አው የውመይን አንድ ቀን ወይም ደግሞ ሁለት ቀን፣ ኢላ ረጁሉን ሲቀር እንጂ ሰውየው ካነ የሱም የሚጾም የሆነ ሰውመን ፈልየሱም። ለምሳሌ በባህሪው እሱ ሰኞና ሐሙስ ይጾማል፣ ወይም ደግሞ አንድ ቀን ጾሞ አንድ ቀን ያፈጥራል። እንደዚህ አይነት ሰውዬ መጾሙን ማቆም የለበትም፣ በዛው ይቀጥል ነው። እንደዚህ አይነት ሰው መጾሙን በዛው መቀጠል አለበት። ለምን? ይሄ ሰበብ አለው። ይሄ ሰበብ አለው። ከዛ ውጪ ግን ዝም ብሎ ሻዕባን ሙሉ ቁጭና ልክ ረመዳን ሁለት ቀን አንድ ቀን ሲቀረው እንደው ልጹም የሚል ከሆነ ይሄ ተከለከለ። ይሄ የተከለከለ ነው። ከዚህ ሐዲስ የምንረዳው ይሄ ነው። ከዚህ ሐዲስ የምንረዳው ይሄ ነው ማለት ነው። ጠይብ፣ እዚህ ጋር ግን አንድ የሚነሳ ትልቅ ርዕስ አለ። በተለይ ጨረቃን ማየትና ባለማየት ረመዳን መግባቱን አለመግባቱን የሚባለው ጉዳይ ላይ አንድ የሚነሳ አሳሳቢ ጉዳይ አለ። በተለይ ረመዳን ሊመጣ ሲል ሰዎች ለምሳሌ ታሪክን ወይም ደግሞ ካላንደር የሚያዩ ሰዎች ይሄ ወር ሙሉ ይሆናል፣ ይሄ ወር 29 ይሆናል ተብሎ ይነገራል። ወይም ደግሞ በሌላ አገላለጽ الحساب الفلكي ይባላል። الحساب الفلكي ይሄ በሸሪዓው እንዴት ነው? በሱ እሱን አይተን መጾም ይፈቀድልናል? ያኔ ረመዳን መግባቱን አለመግባቱን ሌሊትን ተጠቅሞ ያን ነገር ማየት ወይም ደግሞ ፀሐይን አይቶ ወሩን መቁጠር ይሄ ሒሳብ الفلكي ይባላል። በዚህ ወር መግባቱን አለመግባቱን መውጣቱን አለመውጣቱን በዚህ ማድረግ እንችላለን፣ በዚህ መቁጠር ይቻላል። ይሄ በእስልምና የተፈቀደ አይደለም። በል ይሄ አይፈቀድም። الحساب الفلكي አይፈቀድም። በዚህ ላይ ደግሞ اعتماد ማድረግም መመለስም አይፈቀድልንም። ወሩ መግባቱን አለመግባቱን በዚያ አንለይም። እኛ ጨረቃን የምናይ ጨረቃን ካየን ወሩ ገብቷል እንጾማለን። ጨረቃን ደግሞ ካላየን ወሩ አልገባም አንጾምም፣ እንጠብቃለን ወሩ እስኪሞላ ድረስ ማለት ነው። ከዚህ ውጭ ግን ሒሳብ الفلكي የሚባለው ይህ አይፈቀድም። اعتماد ማድረግም አይፈቀድልንም ማለት ነው። ይሄ ኢንሻአላህ ዑለሞች ንግግር አለ፣ በኋላ ገልጽላችኋል። በዚህ ላይ ማስረጃው ምንድነው? ሐዲስ ኢብኑ ዑመር رضي الله تعالى عنه الذي أخرجه الإمام البخاري ومسلم في صحيحهما أنه قال أن رسول الله صلى الله عليه وسلم ذكر رمضان فقال: لا تصوموا حتى تروا الهلال ولا تفطروا حتى تروه فإن غم عليكم فاقدروا له። በዚህ ሐዲስ የአላህ መልእክተኛ عليه الصلاة والسلام ምን ይላሉ? لا تصوموا እንዳትጾሙ حتى تروا الهلال ጨረቃን እስክታዩ ድረስ እንጂ፣ ولا تفطروا حتى تروه كذلك ጾማችሁን ደግሞ እንዳትፈቱ እስክታዩ ድረስ እንጂ፣ فإن غم عليكم ከእናንተ ደግሞ ከተሸፈነባችሁ፣ አይ ጨረቃን ካላያችሁ 29ኛው ሻዕባን ላይ ማለት ነው፣ فاقدروا ለኩለት አይ 30 ወር ሙሉት ነው። በቅድም ሐዲስ አቡ ሁረይራ ላይ እንዳሳለፍነው የአላህ መልእክተኛ عليه الصلاة والسلام ምን ነበር ያሉት? صوموا لرؤيته وأفطروا لرؤيته فإن غم عليكم فأكملوا عدة شعبان 30። ይህ ሐዲስ ሐዲስ ኢብኑ ዑመርን የሚያብራራልን ነው ማለት ነው። ኢዘን በዚህ መልኩ ነው እንጂ ጾምን መያዝ ወይም ደግሞ መፍታት የምንችለው በ calendar እያየን ወይም ደግሞ ፀሐይን እያየን በዚህ መልኩ ሒሳብ الفلكي አይፈቀድም። ሒሳብ الفلكي አይፈቀድም። አንዳንድ ሰዎች ሐዲስ ኢብኑ ዑመርን በማምጣት فاقدروا له የሚለውን ያመጡና ይሄ ሒሳብ الفلكي ነው ተብሎ استدلال ለማድረግ ይጥራሉ። ይሄ ግን ትክክል አይደለም። ይሄ ደግሞ ትክክል አይደለም። بل هذا بدعة ዑለማዎች እንደሚሉትም ممن قال ذلك الأئمة ብለዋል። منهم شيخنا الشيخ محمد ابن عمر ابن سالم بازمول في كتاب الترجيح في مسائل الصوم والزكاة ላይ 36 እስከ 39 ሰፍሓ ላይ ይህን ጉዳይ አብራሩ ነበር። ሐዲሱ فإن غم عليكم فاقدروا የሚለውን استدلال በማድረግ ይህን የፈሰሩት بالحساب الفلكي فهذا قول محدث في الدين مصادم للنصوص لا سلف له። ይህን ሐዲስ استدلال በማድረግ ሒሳብ الفلكي እንጠቀማለን የሚሉ ከሆነ ይሄ የማይታወቅ ከሰለፎች የሚታወቅ አይደለም፣ ይሄ ቢድዓ ነገር ነው። በሌላ ቦታ ላይ ታች ዝቅ ብሎ ምን አሉ? ومخالف لقوله صلى الله عليه وسلم إنا أمة أمية لا نكتب ولا نحسب الحديث ሐዲሱን ካመጡ በኋላ ይሄም ትክክል አይደለም ማለት ነው። ከዚያ አኳያ ሒሳብ الفلكي ን በማየት ወር መግባቱን አለመግባቱን ረመዳንን መጀመር መፍታት አይፈቀድም። አሁን ያለፈው ሐዲስ ሐዲስ ابن عمر رضي الله تعالى عنه أيضا الذي أخرجه الإمام البخاري ومسلم የአላህ መልእክተኛ صلى الله عليه وسلم ይላሉ إنا أمة أمية لا نكتب ولا نحسب الشهر هكذا وهكذا። የአላህ መልእክተኛ عليه الصلاة والسلام ምን አሉ? እኛ እኮ ኡሚ የሆኑ ህዝቦች ነን፣ መጻፍም ማንበብም አንችልም፣ መጻፍም መቁጠርም አንችልም። الشهر هكذا وهكذا ሁለት እጆቻቸውን ካነሱ በኋላ የአላህ መልእክተኛ صلى الله عليه وسلم 10 አሳዩ፣ ደግሞ አሳዩ። ከዛ ሶስተኛ ላይ ሙሉ ሁለት እጆቻቸውን አሳዩ፣ ይሄ 30 እንደሆነ ማለት። ከዛ ተመልሶ ደግሞ الشهر هكذا وهكذا وهكذا አንደኛውን ጣት ዝቅ አደረጓት 29 መሆኑን አሳዩ። አይ ወር 29 ወይም ደግሞ 30 ነው የሚሆነው። ከዚያ እኮ የሒሳብ الفلكي በዚህ መልኩ መቁጠሩ ይሄ የተፈቀደ ነገር አለም هذا بدعة ነው። ለዛ ኢብኑ ሐጀር رحمه الله تعالى في كتابه فتح الباري ይህን ሐዲስ ሲያብራራ ምን አለ? المراد بالحساب هنا حساب النجوم أي ጨረቃን አይቶ መቁጠር የተፈለገው ነው። وتيسيرها ولم يكونوا يعرفون من ذلك أيضا إلا النزح اليسير فعلق الحكم بالصوم وغيره بالرؤية የተፈለገበት ጨረቃን አይቶ መጾሙ ነው። ከዚያ አኳያ ይሄን ደግሞ ሁሉም ሰዎች ራሱ አያውቁትም ማለት። ከዚያ አኳያ ምናምን ጨረቃን ማየትን ነው። በቃ ካዩ ጾም ይጀምራሉ፣ ካላዩ አይጀምሩም ነው። ይሄ ደግሞ ማድረጋቸው لرفع الحرج عنهم ከህዝቡ ይሄን የሚከብድ ነገር ለማንሳት ነው። في معاناة حساب التيسير ይሄ ወርን ቆጥሮ አንድ ድረስ ደርሷል ብሎ ቆጥሮ ከመድረስ ይከብዳቸዋል። ሁሉም ሰው አያውቅም ያን ነገር። واستمر الحكم في الصوم ደግሞ ጾም ላይ ነገር ቀጥላል። بل ظاهر السياق يشعر بنفي تعليق الحكم بالحساب أصلا። ይህ ሐዲስ ወይም ደግሞ አስሉ መሰረቱ የሚያስይዘው እኛ ወር መግባቱን አለመግባት በመቁጠር አይደለም፣ አይ ጨረቃን በማየት ነው። ይህን ደግሞ የሚያብራራ ويوضحه قوله في الحديث فإن غم عليكم فأكملوا العدة 30። አይ ለምሳሌ ዳመናው ከሸፈነ ሰማዩ ግልጽ ካልሆነ ወሩን ሙሉት 30 አድርጉት ብሎ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ተናግሯል አለ። ولم يقل فاسألوا أهل الحساب፣ የሂሳብ ሰዎች ወይም ደግሞ ካላንደር የሚቆጥሩ ሰዎችን ጠይቁ አልተባለም። ከዛ ይሄን አላለም ማለት። በመቀጠልም حتى قال وقد ذهب قوم إلى الرجوع إلى أهل التيسير في ذلك وهم الروافد። አንዳንድ ሰዎች የሚቆጥሩ ሰዎች ጋር ወይም ደግሞ ካላንደርን የሚቆጥሩ ሰዎች ጋር መመለስ ሲፈልጉ እነዚህ ደግሞ ረዋፊዶች ናቸው ብሎ ይናገራል። ረዋፊዶች ናቸው ብሎ ይናገራል። ይሄን ጥንቃቄ ማድረግ ያለብን ማለት ነው። ከዚያ አኳያ እኛ ሂሳብ الفلكي ካላንደርን እያዩ እየቆጠሩ የሚሄዱት ይሄ ወር መግባቱን አለመግባቱን በዚህ አናውቅም፣ በዚህ መቁጠሩም አንችልም የለብንም ማለት ነው። በል ይሄኛው ሂሳብ الفለኪን ተከትሎ መሄዱ እንደማይፈቀድ ዑለሞች ይስማሙበት ነገር አለ። ዑለሞች ይስማሙት ወር መግባቱን አለመግባቱን የምናውቀው ጨረቃን በማየት ነው። ممن نقل إجماع الجساس في كتاب أحكام القرآن فقال باعتبار منازل القمر وحساب المنجمين خارج عن حكم الشريعة وليس هذا التأويل مما يسوغ الاجتهاد فيه دلالة الكتاب ونص السنة وإجماع الفقهاء بلا خلاف. جساس ምን አለ? ይሄ باعتبار منازل القمر، منازل القمر የሚሉት ነገር አለ። وكذلك በመቁጠር ሂሳብ በማድረግ ይሄ ከሸሪዓው የራቀና የወጣ ነው። ይሄ ደግሞ የሚታወቅ አይደለም። وكذلك ደግሞ ቁርአንና ሐዲስ የሚቃረንና የዑለሞች ስምምነት የሚቃረን ነው። وكذلك ممن نقل إجماع القرطبي في كتاب تفسير وقال وهذا لا نعلم أحدا قال به إلا بعض أصحاب الشافعية أنه يعتبر في ذلك بقول المنجمين والإجماع حجة عليهم. እኛ በዚህ ላይ የዑለሞችን ንግግር አናቅም። አንድ ሰው ያለ አይ የሚቆጥሩ ሰዎችን በማየት ወይም ደግሞ ፀሐይን በማየት ቁጠሩ የሚባለው ይሄ እኛ አናቅም። አንዳንድ የሻፊያ መዝሀብ ተከታዮች ይላሉ አሉ። ይሄ ደግሞ ኢጅማዕን የሚቃረን ነው። ይሄ ደግሞ ኢጅማዕ በተለይ ደግሞ ኢጅማዕ ከተደረገ በኋላ ያን የሚቃረን ሰው ይመጣ ከሆነ لا يعتبر፣ ይሄ ሻዝ ይባላል። ይሄ ሻዝ ይባላል። በኋላ የዑለሞች ንግግር አመጣላቸዋል። وكذلك ممن نقل إجماع ابن تيمية رحمه الله تعالى في كتاب مجموع الفتاوى 25ኛው ሙጀለድ 132 ላይ ምን አሉ? ولا يعرف فيه خلاف قديم أصلا ولا خلاف حديث إلا أن بعض المتأخرين من المتفقهة الحادثين بعد المئة إلى أن قال فهو شاذ مسبوق بالإجماع لا على خلافه. ይሄ ከድሮም ጀምሮ አይታወቅም። لا يعرف فيه خلاف፣ ከድሮ ጀምሮ ኺላፍ የለም ዑለሞች መካከል። እኛ ቆጥረን ሳይሆን ጨረቃን አይተን ነው ጾም መጾም ያለብን መፍታትም ያለብን። ይሄ ደግሞ ከድሮም ጀምሮ ኺላፍም የለበትም ማለት ኢላ አንዳንድ መጨረሻ ዘመን ላይ የመጡት አንዳንድ ሰዎች እንደዛ ይላሉ። ይሄ ግን ሻዝ ነው አለ። ይሄ ተቀባይነት የለውም፣ የወጣ ንግግር ነው። ኢጅማዕ ከተደረገ በኋላ የመጣ ነው፣ ቦታ የለውም ማለት ቦታ የለውም ማለት። وكذلك ሌላ ቦታ ላይ እዛው ቦታ ላይ መጅሙዕ الفتاوى 25 ሙጀለድ 132ኛው ሰፍሐ ላይ ምን አለ? فإنا نعلم بالاضطرار في دين الإسلام أن العمل في رؤية الهلال الصوم أو الحج والعدة والإيلاء أو غير ذلك من الأحكام المتعلقة بالهلال بغير حساب أنه يرى أو لا يرى لا يجوز، والنصوص المستفيدة عن النبي صلى الله عليه وسلم بذلك كثيرة وقد أجمع المسلمون عليها. እኛ በዲናችን اضطرار በሆነ ጉዳይ እንደምናውቀው አለ እኛ የምንሰራው ጨረቃን አይተን ነው ምንጾመውም ሐጅም የምናደርገውም። وكذلك ለምሳሌ ባሏ የሞተባት ሴት ዑዳ የምትቆጥረውም እንደዛ ነው፣ ወይም ደግሞ የተፈታችን ሴትም በዛ ነው። ይሄ ነው በጨረቃ አይታ ነው ወር ገባ አለመግባቱ በዛ መልኩ ነው የምቆጥረው እንጂ በሂሳብ አይደለም አለ። በሂሳብ አይደለም። በዚህ ከረሱል ብዙ ሐዲሶች የመጡ አሉ አለ። ይሄ ደግሞ የዑለማዎች ስምምነት አለበት ብሎ ይናገራል። ይህ ደግሞ የዑለማዎች ስምምነት አለበት ብሎ ይናገራል። ከዚያ አኳያ ይሄም ትክክል አይደለም። ይሄ ሒሳብ الفلكي ይሄ ቢድዓ ነገር ነው፣ አይፈቀድም ማለት ነው። وكذلك ممن نقل الإجماع الباجي كما نقل عنه ابن حجر في فتح الباري وقال: وإجماع السلف الصالح حجة عليهم وحجة عليهم አለ። አይ ዑለማዎች የተስማሙበት የሰለፎች የተስማሙበት ጨረቃን አይቶ ጾም ይጀመራል፣ እሱን አይታ ደግሞ ጨረቃን ካየ ጾማችንን እንፈታለን ብሎ وكذلك الباجي رحمه الله تعالى ኢጅማዕን በዚህ ጉዳይ ላይ ይጠቅሳል ማለት ነው። ለምን ይሄ ጉዳይ በየአመቱ ልክ ረመዳን ሊመጣ ሲል የሚነሳና ለምሳሌ እንደዚህ አይነት ሂሳብ የሚቆጥሩ ሰዎች ወር 30 ይሆናል፣ ወር እንደዚህ ይሆናል ብሎ የሚሉት ነገር ይሄ ሁሉ ተቀባይነት የለውም። አስር ይሄም ደግሞ የሚከብድ ነገር ነው። ቀደም እንዳልነው ሐዲስ ኢብኑ ዑመር ረዲየላሁ ተዓላ ዐንሁ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ነበር إنا أمة أمية لا نكتب ولا نحسب። ያኒ በቁጥር ከተባለ በሂሳብ ከተባለ ሁሉም ሰው ማድረግ አይችልም። ያ ነገር ሊከብደው ይችላል። ሸሪዓው ደግሞ የመጣው ነገሮችን ከሰዎችን ቀለል ለማድረግ ነው እንጂ በእነሱ ላይ እንዲከብድ ነገር አይደለም ማለት ነው። ይሄ አስፈላጊ ስለሆነ ቆም ብዬ ያወራውበት ማለት ነው። የዛሬ የፊቅህ አስያም የክፍል 17 ይመስላል። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። ያው እንደምታዩት ዛሬ ሌለት الثالث عشر 13ኛው ሌሊት ረመዳን ላይ ደርሰናል። ትላንት ቀስ ብለን የጀመርነው ዛሬ 13ኛው ላይ ደርሰናል። ይሄ ግማሽ ልንደርስ ሁለት ቀን ነው የቀረው ማለት ነው። አላሁ ሙስተዓን። አላህ Subhanahu Wa Ta'ala ያለፈው ረመዳን ቀናቶችን ሁሉ አላህ ይቀበለን። ያለፉ ቀናቶች ላይ መልካም ነገር የሰራ ሰው አላህን ያመስግን፣ የበለጠ ይጨምር። ግን ያለፈው ቀናቶች ላይ መልካም ነገር ያልሰራና ያጎደለ ሰው ፈልየቱብ ኢለላህ፣ የቀረውን ቀን ደግሞ ይሽቀዳደምበት። ለምን የሚመጣ ዓመት ረመዳን እንደርሳል አንደርስ የምናውቀው ነገር የለም። ዛሬ ነው የኛ ቀን። አሁን ያለንበት ቀን የኛ ነው። ነገ አናቆም። ያለፈው አልፏል፣ ይዞ የሄደው ነገር አልፏል። ከዚያ አኳያ እስከ በምንችለው አቅም ኸይር ነገር እንስራ፣ ቁርአን እንቅራ፣ ዚክር እንበል፣ ሰደቃ እንስጥ፣ ሰዎች እንርዳ፣ መልካም ነገር እንስራ፣ ከመጥፎ ቦታ እንራቅ፣ ሰላትን እንስራ። ቅያም ላይ በተለይ ተራዊህ 30 ደቂቃ 40 ደቂቃ የሚወስደው ሰዎች ቁጭ ይላሉ፣ አይሰግዱም ግማሾቹ። ያኔ መስጊዱ በየቦታው ድምጻቸውን ከፍ ያደረጉ እየሰገደ እነሱ ቁጭ ብለዋል መንገድ ላይ ወይ ቤት ቁጭ ይላሉ ድራማና ፊልም ሙሰልሰል እያዩ። ወላሂ በጣም ትልቅ ከሳራ ነው። የአላህ መልእክተኛ አለይሂ ሰላም የነገሩን ነገር አለ። ከዕለታት አንድ ቀን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሚንበር ላይ ልክ ሊወጡ ሲሉ አሚን አሚን አሉ ሶስቴ ማለት ነው። በዚህ ጊዜ ለምንድን ነው አሚን ያሉት ብሎ ሰሃቦች ጠይቋቸው ጅብሪል እኮ ወደ እኔ መጣና እንደዚህ አሉ። ምን አላቸው? አንድ ሰው ረመዳን በሱ ላይ ገብቶ ወንጀሉ ካልተማረለት ይሄ ይክሰር፣ ይሄ ከመልካም ነገር ይራቅ ብሎ ጅብሪል ዱዓ ሲያደርግ አሚን በላለኝ አሚን አልኩኛል። ከዚህ አኳያ በጣም ትልቅ ነገር ነውና ጥንቃቄ እናድርግ። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.